በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቁ አካላት በስም በግብር በአካል ሶስት ብል በመለኮት በህልውና በአገዛዝ በስልጣን በባህሪ በመስጠት በመንሳት ዓለምን በመፍጠር በማሳለፍ እንዲሁም መለኮታዊ በሆኑ ስራዎቹ ሁሉ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ በዛሬው ዕለት ለአድማጭ ተመልካቾቻችን የጋበዝንላችሁ መምህር ባሕረ ጥበብ ፈለቀን ነው። መምህር ጥሪያችንን አክብረው ስለተገኙልን በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
መምህር፣ የዛሬው የትምህርታችን ርዕስ ገብርኄር ይሆናል። ገብርኄር የስድስተኛው ሳምንት ስያሜ ሲሆን ገብርኄር ይባላል። ስያሜውም እንግዲህ ቅዱስ ያሬድ ነው። በዚህ ቀን ቅን አገልጋዮች ስለ አገልጋዮች የሚያገለግሉበትን ጸጋ ለሰው ልጆች ሁሉ የሚሰጥ ወሃቤ ጸጋ አገልጋዮችን ገብርኄር እያለ ዋጋ የሚሰጥ አምላክ መሆኑን እየታሰበ ይመለካል። መዝሙሩም መኑ ውእቱ ገብርኄር፣ ቸር አገልጋይ ማን ነው ነው የሚለው። መምህር በጣፋጭ አንደበቶት ባርድ አንቀጥቅጥ አንደበቶት እስቲ ስለ ዕለቱ ትምህርት ቢያስተምሩን። መምህር፣ ገብርኄር ማለት ምን ማለት ነው? ከዚህ ብንጀምር።
እሺ፣ ገብርኄር ማለት ቸር አገልጋይ፣ ቅን አገልጋይ፣ ታማኝ አገልጋይ ማለት ነው። ሁለት ግስ ነው ያለው፣ አይናበብም፣ ለብቻው የሚቀመጥ ንባብ ነው። ገብር ኄር ተብሎ ማለት ነው። እንዳንድ አካሄድ ግን እንደ አማርኛ ብናነበው የተለመደ ሊሆን ይችላል። ገብር ማለት አገልጋይ ባሪያ ማለት ነው። ኄር ማለት ቸር ነው። ያኛው ገብረ ካለው ይሆናል። ይሄኛው ደግሞ ተሄረወ ካለው ግስ ይወጣል። ገብር ኄር ታማኝ አገልጋይ፣ ቸር አገልጋይ፣ ቅን አገልጋይ። እንግዲህ ገብር ኄር የሚባል አንዱ ብቻ አይደለም። እሱን የመሰለ ቅን አገልጋይ ካለ በየጊዜው ገብር ኄር ሊባል ይችላል። ሶስት አገልጋዮች ሶስት ባሪያዎች ናቸው በዚህ የምንመለከታቸው። አንደኛው ገብር ኄር ይባላል። አንደኛው ገብር ምእመን ይባላል። አንዱ ክፉ ደግሞ ገብር ሀካይ ይባላል። ገብር ኄር ቸር አገልጋይ ነው። ገብር ምእመን ታማኝ አገልጋይ ነው። ግን ቸር የሚባለውና ታማኙ ተመሳሳይ ነገር አላቸው። ገብር ሀካይ የተባለው ደግሞ ሰነፍ አገልጋይ ነው። ሀከየ ሰነፈ የሚል ግስ አለ። ሀካይ ማለት ሰነፍ ነው። አካይ ወይም እኩይ ከሆነ ግን ደግሞ ክፉ ይባላል ማለት ነው። ስለዚህ ሰነፍ አገልጋይ ነው ያኛው፣ ክፉ አገልጋይ ነው። ስያሜው ግን የተሰየመው በማን ነው? ገብር ኄር ቸር አገልጋይ በሚለው ነው። ገብር ምእመን ብንለው ደግሞ ታማኙን አገልጋይ ይጠቅሳል። ኄርና ምእመን ሁለቱም ቸሮች፣ ቅኖች፣ ታማኞች ናቸው። ሁለቱ የጌታን ፈቃድ የፈጸሙ፣ ትእዛዛቸውን ያከበሩ፣ ወጥተው ወርደው ያተረፉ ናቸው። አንደኛው ግን ደግሞ ኪሳራ የገጠመው የባለ ሀብት ገንዘብ ያከሰረ፣ እንዳይተርፍ ትርፍ እንዳያተርፍ ያደረገ ነው። ጉዳቱ በራሱ ነው። ጥያቄ ያለበት ፍርድም ጸንቶበታል። ስለዚህ ቅዱስ ያሬድም በዜማው እየጠቀሰ ያመጣል፣ ይነግረናል ስለነሱ። መዝሙሩም ይኸው ይገልጸዋል። ወንጌሉ ደግሞ በሰፊው ተጽፏል። የማቴዎስ ወንጌል ምዕራፍ 25ን ከቁጥር 14 ጀምረን ስናይ 13 ጀምረን በደንብ አድርጎ ስለነሱ ይናገራል። እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ፣ አገልጋዮችን ጠርቶ ወደ ሩቅ አገር እንደሚሄድ ሰው እያለ ጌታን በባለጸጋው ትእዛዝ በሚያዝዘው ሰው እየመሰለ ያመጣል። አገልጋዮቹን ጠራና ለአንዱ አምስት መክሊት ሰጠው፣ ለአንደኛው ደግሞ ሁለት መክሊት ሰጠው፣ ለሶስተኛው አንድ መክሊት ሰጠው። ወደ ሩቅ አገር ሄደ ሰጥቷቸው፣ አደራ ሰርታችሁ ወጥታችሁ ወርዳችሁ ሳታከስሩ ትርፋማ ሆናችሁ እንድትጠብቁኝ ብሎ ሌላውን ታሪክ ሰፋ አድርገን ባናየውም ከጊዜ አንጻር ከዚህ በኋላ እሱ ሄዷል። እስኪመለስ ድረስ አንዱ አምስት የተቀበለው ገብርኄር ወጥቶ ወርዶ አትርፎ 10 አድርጓል። መክሊቱን አብዝቷል። ያኛው ደግሞ ባለ ሁለቱ ወጥቶ ወርዶ አትርፎ እንዲሁ ትእዛዙን ፈጽሞ አራት አድርጓል። እጥፍ እጥፍ ማለት ነው። ሶስተኛው ሰነፉ ግን ክፉ ጠማማ ስለሆነ ገንዘቤን ሌባ ቢወስድብኝ ቢዘርፉኝ አይሆንም ብሎ መስራትም ማትረፍም አልቻለም። አንዲቱን ብቻ ቋጥሮ ጉድጓድ ቆፍሮ ቀብሯታል። ይህ ዝም ብለን ስናየው ሰም ነገር ነው የሚመስለው። አንድ ሰው ከአንድ ሰው ብር ይበደራል፣ ወይም ደግሞ አትርፈህ ትርፉን አምጣ ወይም ሂሳቤን አይነት የለኔ ትርፉን ላንተ ሊባል ይችላል፣ የእኩልም ሊሆን ይችላል። ሰዎች በዚህ አይነት ሁኔታ ገንዘብን ተቀብለው ይሰራሉ። አንዳንድ ሰነፍ ደግሞ ዝም ብሎ የተቀበለውን ያስቀምጠዋል። አያተርፍም፣ አይበላም፣ አይንቀሳቀስም፣ አይወጣም፣ አይወርድም። ለሰጠውም ሰው ጸጸት ነው፣ ለራሱም ጉዳት ነው የሚገጥመው። በእርግጥ የሰጠው አይጎዳም፣ ገንዘቡን ይቀበለዋል፣ መልስ ይለዋል። ያ የሰጣቸው ባለጸጋ የባሪያዎቹ የአገልጋዮቹ ጌታ ከሄደበት ሩቅ ሀገር በሆነ ጊዜ ተመለሰ። ተመለሰና ተቆጣጠራቸው ይላል። መጥቶ ተሳሰባቸው፣ ገንዘቤን አምጡ ብሎ። ዛሬውን አደራ ተቀብሎ የሚበላ፣ የታዘዘውን የማይሰራ፣ ችግር እየፈጠረ የሚኖር ሰው ክርስቶስ በመጣ ጊዜ ወይም የሰጠው ሰው በተመለሰ ጊዜ ይጠየቃል። ሲጠየቅ ግን ሂሳብ ከጎደለበት ከባድ ነው፣ ይወቀሳል፣ ሊፈረድበት ይችላል። ከሳሹ ይበዛል፣ ተወቃሽ ነው የሚሆነው። መጣና እንዴት ናችሁ? መጥቻለሁ። ገንዘብ ሰጥቻችሁ ነበረ፣ በመክሊታችሁ አተረፋችሁ ወይስ መክሊታችሁን ቀበራችሁ አላቸው። አንዱ ገብርኄር አቤቱ ጌታዬ፣ መጀመሪያ ሲጠየቅ አምስት መክሊት ሰጥተኸኝ ነበር፣ ወጥተህ ወርደህ አትርፍ ብለህ፣ እኔም እንዳዘዝከኝ ትእዛዝህን ጠብቄአለሁ፣ አልሰነፍኩም። በቻልኩት ተንቀሳቅሼ ወጥቼ ወርጄ 10 እጥፍ አድርጌያለሁ። ማለት አምስት ነበረ፣ እጥፍ ጨምሬበት 10 ሆኗል። አምስት ጨመርኩበት፣ አተረፍኩበት አለው። በጣም ጥሩ። ኦ ገብር ኄር ወገብር ምእመን ዘበውሑድ ዘበኅዳጥ ይላል ወንጌሉ። ድጓው ዘበውሑድ ይላል። ምእመነ ኮንከ ዲበ ብዙኅ እሠይመከ። ውሑድ ማለት ጥቂት ጎደል ያለ ነገር ነው። ህዳጥም ጥቂት ነው። በትንሹ በጥቂቱ በጎደለው ነገር ማለት ነው። የታመንክ በብዙ ላይ ሾማለሁ እንደማለት ነው። ኦ ገብር ኄር ዘበኅዳጥ ምእመነ ኮንከ ዲበ ብዙኅ እሠይመከ። ወንጌሉም ከሌላ ቦታ ላይ ደግሞ ውሑድ ብሎ ታገኘዋለህ። ይህ ችግር የለውም፣ ግዕዝ ነው ለምዕመናን ብዙ። በትንሹ የታመንክ ባሪያ፣ ቸር አገልጋይ፣ ታማኝ አገልጋይ ሆይ በብዙ ገንዘብ ላይ እሾምሃለሁ አለው። ይህ ባለጸጋው እንዲህ ሲል አነጋገሩን እንገልጽለታለን። ክርስቶስ ከሆነ ደግሞ የሚሾምበት በምን እንደሆነ ታውቀዋለህ፣ ግልጽ ነው። ባእ ውስተ ፍሥሓሁ ለእግዚእከ፣ ጌታህ ደስታ ወደሚያደርግበት ወደ ተድላ ደስታ ሀገር ግባ፣ ተፈቅዶልሃል። ምክንያቱም ታማኝ ነህ፣ ሰርተሃል፣ አትርፈሃል፣ አደራ ጠብቀሃል፣ መክሊትን ተጠቅመሃል። ስለዚህ አለው። ሁለተኛውን ደግሞ ጠራው፣ ገብረ ምእመንን፣ ሁለት መክሊት የተቀበለውን፣ አንተሳ እንዴት አደረግክ አለው። ሁለት ሰጥተኸኝ ነበረ፣ በሁለቱ ላይ ሁለት ደርቤ ወጥቼ ወርጄ አትርፌ አራት አድርጌያለሁ አለው። እሱንም እንደዚሁ አንተ ታማኝ አገልጋይ፣ አንተ ቸር አገልጋይ፣ አንተ ቅን አገልጋይ፣ በትንሹ ታማኝ ሆነሃልና በትልቅ ነገር ላይ በብዙ ላይ እሾምሃለሁ፣ ሂድ ወደ ጌታህ ደስታ ግባ አለው። ሶስተኛውን ጠራው። ያ ሰነፍ ነው፣ አላተረፈም፣ አልወጣም፣ አልወረደም። ያችኑ ጉድጓድ ቆፍሮ ቀብሯታል። አንተሳ እንዴት አደረግክ አለው። እኔማ አንተ ያልበተንከውን የምትሰበስብ፣ ያልዘራኸውን የምታጭድ፣ ጨካኝና ክፉ ቁጡ እንደሆንክ ስላወቅኩ ቢጠፋብኝ፣ ሌባ ቢሰርቀኝ፣ የሆነ ነገር ቢገጥመኝ፣ ወንበዴ አስፈራርቶ ቢወስድብኝ አታተርፈኝም፣ ትቀጣኛለህ፣ ትቆጣለህ፣ በእኔ ላይ መዓትህን ታፈሳለህ ብዬ ይኸው ጉድጓድ ቆፍሬ ቀብሬዋለሁ አለው። ዘደፈነ ወርቆ ነው የሚባለው ራሱ ያ ገብር ሀካይ ወርቁን የደፈነ፣ መክሊቱን ያልተጠቀመ። መክሊት ብዙ አይነት እኮ ነው። ወደዚያ እንመጣበታለን። በሉ አላቸው ዙሪያውን ያሉትን ወዳጆቹን አገልጋዮቹን፣ ኑ ይህን ሰነፍ ባሪያ፣ ይህን ክፉ አገልጋይ፣ ይህን ታካች ደካሚ ውሰዱና ጥርስ ማፋጨት ወዳለበት ወደ ጽኑ ጨለማ፣ ውስተ ጸናፌ ጽልመት ወሐቀየ ስነን፣ ኀበ ሀሎ ጽልመት ወሐቀየ ስነን፣ ጥርስ ማፋጨት፣ ዋይታ፣ ለቅሶ፣ የጨለማ ጽናት ወዳለበት ቦታ ውሰዱት። እዚያ በእስር ቤት ተግዞ ይኑር፣ ይቃጠል አላቸው። ወዲያው ይወስዱታል። ገንዘቡንም አምጣ አለው። እስከ ዛሬ ስንፍናህን ብትገልጥልኝ ብትሰጠኝ፣ ወይም ድሮ አልቀበልም ብትል ኑሮ ሌላ ለሚሰራ ለጠንካራ ለትጉ ሰው አልሰጠውም ነበር፣ እሱ ትርፉን ሁሉ ያመጣ ነበር። እንኳንስ መቅበር ይቅርና አለው። እዚያ በሉ ተቀበሉና አምጡት፣ የእሱን ወርቅ የእሱን መክሊት 10 ላለው ስጡት። ምክንያቱም ላለው ይጨመርለታል፣ ይጨምሩለታል።
የሌለውን ግን ያኑ ያለውን ይወስዱበታል፣ ይቀሙታል አለና ጨመረለት ካለው ማለት ነው። 10 ካደረገው ላይ ጨምሮ ሰጠው፣ በዛለት። ይሄኛው ተቀማ ያለውን ሁሉ እዚያ ወደ ፍርዱ ይሄዳል ማለት ነው። ይህ ሰሙን ስትመለከት የሰጣቸው ባለጸጋ አለ። ትርፉን አይነቱን እያሰብክ ዝም ብለህ መንገድ ሄደ ሰጥቷቸው ሲመለስ ጠየቃቸው፣ ሂሳባቸውን ተሳሰባቸው። ሂሳብ እየተወራረደ ነው አሁን። ይህን እንደ ሰም እንየውና ወደ ወርቁ ስንገባ ጌታ ከድንግል ማርያም ተወልዷል። ከመወለዱም አስቀድሞ ወዳጆች አሉት። ስልጣኑ ዘላለማዊ ነው። ይሄን ጊዜ ነበረ፣ በዚህ ጊዜ ያልፋል፣ በዚህ ጊዜ አልነበረም አትለው። በተለይ በሐዲስ ኪዳን በምስጢረ ስጋዊ ስንመለከተው ምስጢረ ስጋዊ ሰው መሆን የሰው መሆን ምስጢር አለ። ከሰማይ ወርዶ ከድንግል ተወልዶ ዮርዳኖስን በጥምቀት ቀድሶ በቀራንዮ ደግሞ በመስቀሉ ልዩ ፍቅሩን ገልጾልን ሙቶ ተነስቶ አረገ፣ ዳግመኛ ይመጣል ምንለው በሐዲስ ኪዳን ትምህርት ነው አይደለ? አዎ። ይህንን ነገር እያሰብን ስንተነትን ክርስቶስ ከሰማይ ወርዷል። በዚህ ዓለም ትምህርትን አስተምሯል። ከድንግል ተወልዶ ሲመላለስ በስጋ ማርያም ተገልጦ ደቀ መዛሙርትን ሰብስቧል። ወዳጆች አሉት። የታመሙትን ፈውሷል። የሞቱትን ሁሉ አስነስቷል። የተራቡትን አብልቷል። ተገርፏል፣ ተገፏል፣ መከራ ሁሉ ተቀብሏል። ያንን ተወውና አገልጋዮቹን ጠራቸው። ማለት ካህናት አሉ። ሌላም ደግሞ ክርስቶስ የሚያዘው ሁሉን ስለሆነ በተሰጠው ጸጋ መክሊት የተቀበላለ የተማረ ማስተማር አለበት። ይህ መክሊት ነው። ትምህርት ከወርቅ ከብር የሚበልጥ መክሊት ነው። ገንዘብ ያለው መመጽወት አለበት። ስራ ሰርቶ አትርፎ ወጥቶ ወርዶ በንጹህ መንገድ ተጉዞ ለድሆች ሆዳቸውን እየሞላ አጥጋቢ የሚያበላ ሰው መሆን አለበት። ቤተክርስቲያን የሚሰራ መሆን አለበት። ካህናትን የሚደግፍ መሆን አለበት። የሆነ ጤና ጉልበት ያለው ሰው ድሆችን ደካሞችን ከመንገድ ድግፍ አድርጎ ቢወድቁ ማንሳት አለበት። የደካሞቹን ልብስ ማጠብ አለበት። ውሃ ለነሱ መቅዳት፣ እንጨት መስበር ሁሉ አለበት ማለት ነው። ይህም መክሊት ነው። 12 አካል እንላለን በልምድ አምስቱ ህዋሳት አሉ። ሰውነት የተስማማለት ከራስ ፀጉሩ እስከ እግር ጥፍር ድረስ ሰውነቱ ጤነኛ የሆነለት ሙሉ አካል ያለው ጤናና ጉልበት ያለው ሰው እየጸለየ ወጥቶ ወርዶ ሰርቶ በተቻለው በእውቀትም ይሁን በጉልበት ስራ ከሱ በታች ያሉትን አካል የጎደለባቸውን አይምሮ ያጡትን መርዳት አለበት። ይህም መክሊት ነው። ስለዚህ ጌታ አንዱን ጠራ። ሶስት ናቸው አገልጋዮቹ፣ ገብርኄር፣ ገብረ ምዕመን። እንደ አንድ ልታስባቸው ትችላለህ። ቸር አገልጋይ ነው አንዱ፣ አንደኛውም ታማኝ አገልጋይ ነው። ታማኝ ያልሆነው ቸር አይሆንም፣ ቸር ያልሆነው ታማኝ አይሆንም። በእርግጥ ቸር እግዚአብሔር ብቻ እንደሆነ ተጽፏል። በሱ ቸርነት ግን ቸርነቱን እያሰቡ መልካም ስራ የሚሰሩ ቸሮች ይባላሉ። የሱ የባህሪ የሌሎቹ ደግሞ የጸጋ ይሆናል። ጠራቸው አገልጋዮቹን፣ መክሊት ሰጣቸው። ካህናት ሊሆኑ ይችላሉ። በካህናት ብንወስደው ለምሳሌ ካህናት አሉ፣ ከጳጳሳት ጀምረው ካህናት፣ መምህራን አሉ፣ ዲያቆናት አሉ። ሰው በየድርሻው የሆነ ጸጋ አለው፣ መክሊት አለው። አስተምሩ ብሎ ሾሟቸዋል። መስቀል ማሳለም፣ ጸበል ማጥመቅ፣ ጠበል ልትለው ትችላለህ እንደ ሁኔታው ነው። ትምህርት ማስተማር፣ ጉባኤ ዘርግቶ ወንበር ተክሎ ደቀ መዛሙርትን ማፍራት፣ ለሀገር ጥቅም እነሱን ማዘጋጀት፣ ቤተክርስቲያን እንዳትዘጋ ማድረግ፣ ይህ ሁሉ መክሊት ነው። ጳጳሳት አንባርክም፣ አንጸልይም፣ ዝም ብለን ስጋችን ብቻ እንዲመቸው እናደርጋለን፣ ገንዘብ ብቻ እንሰበስባለን ቢሉ መክሊታቸውን ስለቀበሩ ዕዳ ይመጣባቸዋል፣ ይፈረድባቸዋል፣ ይወቀሳሉ፣ ይከሰሳሉ። መምህራንም ደቀ መዛሙርትን አናስተምርም፣ እውቀታችን ዝም ብለን ቀብረነው እንቀራለን፣ ለገንዘብ ብቻ መጠቀሚያና ማግኛ እናደርገዋለን ካሉ መክሊታቸውን በልተዋል። ማጥመቅ የሚችል ሰው ማጥመቅና ህዝቡን መርዳት፣ መፍትሄ መስጠት፣ ማዳን አለበት። የሚያድን እግዚአብሔር ቢሆንም በስልጣኑ። መጸለይ የሚችልም ደግሞ በበረሃም ይሁን ባለበት ቦታ እያለቀሰ ከእንጀራ ከውሃ ብቻ ሳይሆን ከክፉ ነገር ሁሉ ተከልክሎ እየጸለየ ሌላውን ደካማውን ሰው ማዳን፣ ለነፍስ ዋስትና መስጠት አለበት። ይህ ሁሉ መክሊት ነው። ባለ አንድ መክሊት፣ ባለ ሁለት መክሊት፣ ባለ አምስት መክሊት የሚባሉ አሉ። ይሁዳን ባለ አንድ መክሊት ነው የሚለው። ይሁዳ ወርቁን ደፍኗል፣ ቀብሯል። ምክንያቱም ያስተማረውን ክርስቶስን ረስቷል። እግሩን ያጠበውን ክርስቶስን ረስቷል። የሐዋርያትን ማህበርተኝነት ረስቷል። የተሰጠውን ያን ወንጌል ማስተማር፣ መማር፣ ሐዋርያ ተብሎ መሾም ያን ሁሉ ስለተወውና ስላላስተማረበት ወደ ክደት፣ ወደ ሽያጭ፣ ወደ ገንዘብ ፍቅር ስለሄደ እሱ ባለ አንድ ይባላል። ታሪኩ እንዳይበዛ ዝም ብዬ አልተነትነው። ጴጥሮስ እንደ ጴጥሮስ ያሉት አስተማሪዎች ባለ አምስት ይባላሉ። መምህራን ባለ አምስት ናቸው። ጳጳሳትንም ባለ አምስት ይላቸዋል። ካህናትንም እያለ እያለ ባለ አምስት ይላቸዋል። ዲያቆንን ደግሞ ባለ አንድ ይለዋል። ባለ አንድ ማለት ተልእኮ ብቻ ነው ስራው ብሎ ሊገልጸው ነው። ማጥመቅና ማጥመቅ፣ መቀደስ ደግሞ አሐዱ ብሎ መቀደስ፣ ማጥመቅ የመሳሰሉት ነገር የካህን ስራ ናቸው። ጳጳሳት ግን ደግሞ አምስቱ ሁሉ አሏቸው። ያጠምቃሉ፣ ይቀድሳሉ፣ በአንብሮተ እድ ይሾማሉ፣ እንዲህ እያለ ይዘረዝራል። ነገሩን እንተውና ሳጥረው፣ ምክንያቱም ጊዜ ይሄድብናል ባጭር ስለሆነ የምንቋጨው። ባለ አንድ መክሊት አለ፣ ባለ ሁለት መክሊት አለ፣ ባለ አምስት መክሊት አለ። ገብርኄር አምስት ተቀበለ፣ 10 አደረገ። ገብር ምእመን ሁለት ተቀበለ፣ አራት አደረገ። ገብር ሀካይ አንድ ተቀበለ፣ ያችንም ቀበራት፣ ደፈናት፣ ተወቀሰባት፣ ወደ ፍርድ ቦታ ሄደ። እንዳጠቃላይ ያስተማረ ሰው መክሊቱን ተቀብሏል። የተማረ ሰው ማስተማር አለበት። እንዲሁም ከተማረው በላይ እየጸለየ በስነ ምግባር እያነጸ ትውልድ መቅረጽ። የተራበ አይምሮ አለ። ሰው የተራበ አይምሮ አለው። ሆድ ብቻ አይደለም የሚራበው። አይምሯችን ከእውቀት ሲራብ የሚያስተምረን ሰው እንፈልጋለን። መንገዱን አሳውቆ ትምህርታችን ግልጽ ብሎ እንዲታወቀን ጥሩ ስራ እንድንሰራ በስነ ምግባር፣ በትምህርት፣ በሃይማኖት አንጾ የሚያስተምር መምህር ካለ መክሊቱን ተጠቅሟል። ገብርኄር ታማኝ አገልጋይ ይባላል ማለት ነው። መኑ ውእቱ ብለሃል ቅድም። ገብርኄር ወገብር ምእመን ዘይረክቦ እግዚኡ በምግባረ ሰናይ። ጌታ ኢየሱስ ክርስቶስ በመጣ ጊዜ የተሰጠውን አደራ ጠብቆ ትርፋማ ሆኖ ባለሀብቱ ገንዘቡን ለመልካም ስራ በመዋል፣ ከሱ በታች ያሉትን በመደገፍ በመርዳት፣ ቤተክርስቲያንና ሀገርን በማስታወስ፣ መምህራን ደግሞ ያልተማሩትን በማስተማር፣ ያልጸለዩትን እንዲተጉ እንዲጸልዩ በማድረግ፣ አባቶችም በዚህ በመራዳት በመልካም ስራ አለ። እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ እውቀት ትምህርት ያለው በትምህርቱ፣ አይምሮ ያለው እየመዘነ፣ ደግነት ያለው ደግሞ በደግነቱ፣ በትሩፋቱ፣ በቅን ሐሳብ፣ በጉልበቱ ሁሉ ለቅንነት ሰውን እየተራዳ ወደ እግዚአብሔር መንገድ ሰውን እያሻገረ፣ የተራቡትን እያበላ፣ የተጠሙትን እያጠጣ፣ ያልተማሩትን እያስተማረ፣ ሀገር እንዳትረሳ ቤተክርስቲያን እንዳትረሳ እያደረገ የሚኖር ሰው ገብርኄር ገብር ምእመን ይባላል። በብዙ ነገር ላይ ይሾማል። በመንግስተ ሰማያት ይሾማል። ወደ ጌታ ደስታ ግባ ማለት እኮ መንግስተ ሰማያት አለ። ክርስቶስ የሚያወርሰው ደስታ አለ፣ ለዘላለም የማያልፍ፣ ሳትበላ የምትጠግብበት፣ ሳትጠጣ የምትረካበት፣ ሳትለብስ በጸጋ የምትደምቅበት፣ ከገባህ የማትወጣበት፣ ካገኘህ የማታጣው ሀገር አለ። ወደዚያ ነው ወደ ደስታ ቦታ ግባ የተባለው። ዘዓይን ኢርእየ የሰው ዓይን ያላየው፣ ወእዝን ኢሰምዐ የሰው ጆሮ ያልሰማው፣ ውስተ ልበ ሰብእ ዘኢተሐለየ በሰው ልቡና ያልተመላለሰ፣ በሰው አይምሮ ያልወጣ ያልወረደ ሰማያዊ ሀብትና በረከት የደስታ ቦታ አለ። በዚህ ጊዜ ያልፋል አይባልም። ጨለማ የለበትም፣ ድካም የለም፣ ኃጢአት የለም፣ ጎስቋላነት የለም፣ ልዩነት የለም፣ መስነፍ የለም። ሁልጊዜ ማመስገን ነው። መብላት መጠጣትም የለም። ወደዚያች ሀገር ለመግባት ነው እንግዲህ እየተፈቀደለት ያለ ገብርኄር የሚባል ሰው፣ ገብር ምእመን የሚባል ሰው። እስከ ዕለተ ምጽአት ድረስ የሚነሳ ገብርኄር ገብር ምእመን ይኖራል። ገብረ ሀካይ ሞልቷል በዘመናችን። መክሊቱን የቀበረ፣ ቤተክርስቲያንን መከራዋን እያሳየ ያለ፣ ሀገሪቱን ሁሉ የማይወድ፣ የተከፈለለትን ዋጋ የረሳ፣ ዝም ብላ በአንዳንድ ቀን በየተለያየ ሚዲያ በአካልም የምታየው በጆሮ የምትሰማው ብዙ ነገር አለ። ቀጥታ ዝም ብሎ አንዱ የማይሞገሰውን እያሞገሱ ለገንዘብና ለስልጣን። HIV እኮ መድኃኒት የለውም አይደል? በዘመናችን ይባላል። ተገኘለት እንዴ? አልተገኘለትም። መድኃኒቱ የሚዋጠው ለእድሜ ማራዘሚያ ነው። አሁንም ስልጣንና ገንዘብን ለማራዘም ለመዳንና ለመጽደቅ አይደለም። እንዲህ ብለው ሐሰት የሚናገሩ፣ የሚወቀሰውን የሚያሞግሱ፣ ጻድቁን ደግሞ የሚኮንኑ ብዙ ተፈጥሮብናል በቤተክርስቲያናችን ጭምር እንዲሁም በሰፊው። ስለዚህ እኒህ ገብረ ሀካዮች ናቸው ማለት ነው። ገብርኄርና ገብረ ምእመን እያነሱብን ነው በዚህ ዘመን። ስለዚህ ታማኝ አገልጋይ፣ ቅን አገልጋይ መሆን ያስፈልጋል። ጌታ ሲመጣ በመልካም ስራ የሚያገኘው ገብርኄር የሚባል ገብር ምእመን የሚባል ታማኝ አገልጋይ ማን ነው ይላል። ሁሉም ራሱን ይፈትሽ። እንግዲህ ታማኝ አገልጋይ መሆን ያስፈልጋል። አለመታመን መክሊትን መቅበርም ለፍርድ ስለሚያበቃ መጠንቀቅ ያስፈልገናል ማለት ነው። በዚህ መንገድ ምዕመኑም ካህኑም ሌላውም አገልጋይ እንዲህ እያለ ቢጓዝ ተጠቃሚ ይሆናል። ዘይረክቦ ካዕበ ይቤሎ እግዚአብሔር ገብርኄር ወገብር ምእመን ዘበኅዳጥ ምእመነ ኮንከ ዲበ ብዙኅ እሠይመከ። ዳግመኛ ደግሞ ጌታ እንዲህ አለው ያንን ደግ አገልጋይ፣ ቸሩን ታማኙን አገልጋይ፣ በጥቂቱ የታመንክ አንተ ባሪያ በመልካም ስራ በምግባረ ሰናይ ስላገኘሁህ ዳግመኛ በትልቅ በብዙ ነገር ላይ እሾምሃለሁ። ወደ ጌታ ደስታ፣ ወደ መንግስተ ሰማያት ጻድቃን ወዳሉበት ወደ መላእክት ሀገር ግባ ይለዋል። አየኸው፣ ደስ የሚል ነው። እንዲያውም ምን ይላል አራራዩ የቅዱስ ያሬድ መዝሙር ከመዝሙሩ ክፍል አንዱ ነው። ኩኑ እንከ ከመ አግብርተ ኄራን ወከመ አግብርተ ክርስቶስ ምእመናን። እንግዲህ አለ ሁላችን እየመከረ ነው ቅዱስ ያሬድ። እንደ ደጎቹ እንደ ቸሮቹ አገልጋዮች ሁኑ፣ ክርስቶስን እንደሚያገለግሉ። እለ ይጸንሑ እግዚኦሙ እስከ ያአቱ እምከብካብ ዘበሰማያት ያከብርዋ ለሰንበት። ሰንበትን እያከበሩ እኮ ነው። ወደ ሰማዩ ሰርግ ወደ መንግስተ ሰማያት ጌታቸው ኢየሱስ ክርስቶስ መጥቶ እስኪወስዳቸው ድረስ ያን ተስፋ የሚጸኑ፣ ደጅ እየጸኑ እየተጠባበቁ ደጎች፣ ቸሮች፣ ታማኞች ብለው እንደሚኖሩ እንደ ቸር አገልጋዮች ሁኑ እያለ ይናገራል። ከመ ገብር ኄር ለእግዚአብሔር ተቀነዩ፣ እንደ ቸር አገልጋይ፣ እንደ ታማኙ አገልጋይ፣ እንደ ገብርኄር ለእግዚአብሔር ተገዙ። በኩሉ ጊዜ ወበኩሉ ሰዓት፣ በሁሉ ጊዜ፣ ሁል ጊዜ፣ በሁሉም ሰዓት፣ ቢርባችሁም ቢጠማችሁም በመከራም በደስታም ጊዜ እንደሱ ለእግዚአብሔር ተገዙ። በኩሉ መዓልት ወበኩሉ ሌሊት፣ ሁል ጊዜ በመዓልትም በሌሊትም ለእግዚአብሔር ተገዙ። እንደ ገብርኄር በስነ ምግባር፣ በእውቀት፣ በመታዘዝ፣ መክሊትን ባለመቅበር፣ በማትረፍ፣ ሰዎችን በመርዳት፣ እግዚአብሔርን እሺ ብሎ ደስ በማሰኘት። ጹሙ ወጸልዩ በንጹህ ልብ፣ በንጹህ ልብ ናችሁ ከቂም በቀል ከክፋት ርቃችሁ እንደሱ እንደ ገብርኄር እንድትባሉ፣ ገብርኄር እንድትሆኑ ጹሙ ጸልዩ። ወአፍቅሩ ለቢጽክሙ ሰናየ ሀልዩ፣ ለወንድሞቻችሁ ለጓደኞቻችሁ መልካሙን ነገር አስባችሁ ስሩላቸው። ገብርኄር ማለት እንደዚህ ነው። አብ ይሄሊ በእንቲአክሙ፣ ለእነሱ ካሰባችሁ እግዚአብሔር አብ ደግሞ ለእናንተ ያስብላችኋል። አብ ወልድ መንፈስ ቅዱስ አይለያዩም። ቅዱስ ያሬድ እንዲህ ብሎ ገለጸው። እንዲህ እንዲህ አይነት ታሪክ የሚተረክበት፣ ተአምር ያለበት፣ ቸር አገልጋዮች፣ ታማኝ አገልጋዮች የተሾሙበት የተሸለሙበት፣ ክፉ ሰነፍ አገልጋይ መክሊቱን የሚቀብር የሚወቀስበት ስለሆነ በዚህ ታሪክ ደግሞ ትምህርት ተምረን ማስተማር የሚችል ማስተማር፣ መጸለይ የሚችል መጸለይ፣ ገንዘብ ያለው ደግሞ ለተቸገረ እያየ መርዳት፣ በዚህ ሁኔታ በዓላችን ማክበር ያስፈልጋል። ባጭሩ ይሄን ይመስላል።
ግሩም መምህር፣ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። እጅግ እጅግ ማራኪ፣ እጅግ ማራኪ የሆነ ትምህርት አስተምረውናል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ወደ ዕለቱ ትምህርት ማጠቃለያ ስንመጣ ገብርኄር ይህ የስድስተኛው ሳምንት ሰንበት ስያሜ ሲሆን ይህም ዕለት ለጌታው ታማኝና በጎ የሆነው ባሪያ ወደ ቤት ግባ፣ ደስታ ግባ ተብሎ እንደተመሰገነ የሚነገርበት ዕለት ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ዕለት ከመምህር ባሕረ ጥበብ ፈለቀ ጋር የነበረን ትምህርት በዚሁ ይፈጸማል። አጽዋማትን ጾመን በዓላትን አክብረን ከቅዱሳን ጻድቃን ሰማዕታት፣ ከቅዱሳን መላእክት፣ ከቅድስት ድንግል ማርያም ረድኤት በረከት እንድናገኝ መልካም ፈቃዱ ይሁንልን። አሜን። ይቆየን።